الحديث الثاني عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. الحمد لله رب العالمين، والصلاة والسلام على من أرسله رحمة للعالمين شفيعنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ደግሞ ክፍል 3ን ይዤላችሁ እቀርባለሁ። በመጀመሪያ አረበኛውን አነብላችኋለሁ። መጽሐፉን ይዛችሁ የምትከታተሉ ልጆች መትኑ እንዳይበላሽባችሁ ልብ ብላችሁ ተከታተሉ። በመቀጠል ቃል በቃል ተረጉምና በስተመጨረሻ ተይሲሩል ዓላም ከሚባለው መጽሐፍ ማብራሪያ ሰጥበታለሁ። ከዚያ በፊት ግን ባለፈው እየተማማርነው የነበረው ርዕስ ላይ ሰዓት አልቆብኝ በደንብ ሳላብራራው ያለፍኩት ርዕስ አለ። እሱ ምንድን ነው? የምንሰራው ዒባዳ ላይ ይስሙልኝና ይዩልኝ የሚባል ነገር ከገባበት እንዴት ይታያል፣ ሰለፎቻችን ምን ብለዋል በዚህ ዙሪያ የሚለውን ነው። እንግዲህ ዒልም ሊሆን ይችላል፣ ሶላት ሊሆን ይችላል፣ ጾም ሊሆን ይችላል፣ ሌላም ሌላም ማንኛውም የዒባዳ አይነቶች ከዒባዳዎች ሁሉ ቀዳሚው ዒልም ነው። የምንሰራቸው ለአላህ ብቻና ብቻ መሆን ግድ ይላቸዋል። አለያ አላህ ዘንድ ቦታ የላቸውም። አላህ አልቀበልም ብሏል። ለይሉኝታና ለይስሙሌ ደግሞ ለአላህ ተብሎ የተሰራ እንደዚህ የተጋራ ነገር ምናምን አልፈልግም ብሏል እሱ። እና ኢኽላስ ማድረግ አለብን ብለናል። ጠይብ፣ ከመጀመሪያ እስከ መጨረሻው ድረስ ለሪያ የተሰራ ስራ እሱ አላህ ዘንድ ተቀባይነት የለውም። ደግሞም እንዲህ አይነቱ በተለይ በዓቂዳ ዙሪያ ከሆነ ከሙናፊቅ እንጂ ከትክክለኛ ሙስሊም እንዲህ ያለ መጥፎ ነገር አይገኝም። ከመጀመሪያ እስከ መጨረሻው ለምሳሌ በአላህ ማመን ወይ በመላእክተኛው ማመን ወይም ደግሞ በቁርአን ማመን፣ እንደዚህ አይነቶቹ ከኢማን ጋር ንክኪነት ያላቸው ስራ ፍጹም ሙስሊም ሰው ለይሉኝታና ለይስሙሊ ሊያደርጋቸው አይችልም በፍጹም። ኢማ ሙናፊቅ ካፊር ነው እንደዚህ የሚያደርገው፣ ወይማ ደግሞ ጭራሽ የማያውቅ ሰው ሊሆን ይችላል። ምን ብዬ ልግለጸው? አልሙሂም ሙስሊም ሰው በሚሰራው ዒባዳ ላይ ይሉኝታና ይስሙሊ ከመጣበት ያ ዒባዳ እንዴት ይሆናል የሚለውን ዑለማዎች ለሁለት ከፍለውታል። ቅድም ያው አንደኛውን ተናግሬያለሁ። ጭራሽ ከመጀመሪያው እስከ መጨረሻው ዓላማው ሲጀመርም ሲጨረስ ለይሉኝታ ከሆነ እሱ ባጢል ነው፣ ሙናፊቅ እንጂ ሙስሊም አይሰራውም ብያለሁኝ። አሁን ግን የምንመለከተው እነዚህ ሁለቶቹን ነው። ምን አሉ ዑለማዎች? አንደኛ ሊገፈትረው ይችላል አሉ። ማለት ሶላት እየሰገድክ እያለ የሆነ ሰው መጣና ሲያዳምጥህ ወይም ሲያይህ አሳምረህ ሰገድከው ሶላቱን መካከል ላይ ማለት ነው። ወዲያው ግን ትዝ አለህና ሪያ መሆኑ ያንን ነገር ገፍትረህ አስወገድከው ከልብህ ውስጥ፣ ገባህ አይደል? ወይም ቁርአን ስትቀራ የሆነ ሰው ሲያዳምጥህ ስታይ በጣም መረቀንክና ያ ሰውዬ ጎበዝ እንዲልህ ድምፅህን እያሳመርክ መቅራት ጀመርክ። ግን ስታስታውሰው ይሄ ነገር አላህ ጋር የሚያጣላው መሆኑ ትዝ አለህና አስወገድከው። ኧረ ይሄ ሰውዬ ሰማ አልሰማኝ አልክና ከቀልብህ ውስጥ አስወገድክ። ይሄ እንዲህ አይነቱ ችግር የለውም አሉ ዑለማዎች። የሆነ ነገር ዒባዳ ስትሰራ ይሉኝታ ገብቶብህ ወዲያው ካስወገድከው ችግር የለውም አሉ። ሁለተኛው ደግሞ ይሉኝታ ገባብህና መካከል ላይ ያለህ ይሉኝታ መጣብህና ግን አላስወገድከውም፣ በዚያው ገፋህበት እስከ መጨረሻው። ይሄንን ዑለማዎች ምን አሉ? የመጀመሪያው ዒባዳና የመጨረሻኛው ዒባዳ ግንኙነት ካላቸው ዒባዳው በአጠቃላይ ይበላሻል አሉ። የተቆራረጡ ከሆኑ ግን የመጀመሪያው ሪያ ወይም ሱምዓ የሌለበት ትክክል ነው፣ ይሄንኛው ሁለተኛው ደግሞ የተበላሸ ነው አሉ። በምሳሌ ሲገልጹ ምን አሉ? አንድ ሰው 100 ብር ሰደቃ ለመስጠት ከቤቱ ይወጣል። ጠዋት ላይ 50 ብሩን ለሚስኪን ሰጠ። ሪያ የሚባል ልብ ውስጥ የለም፣ አላህ ይቀበለዋል አሉ። ማታ ላይ ደግሞ ወደ ማታ ላይ ያንን 50ውን ብር ቀሪውን ሲሰጥ የሆኑ ጓደኞቹን ወይም የሆነ ነገር አየና እኔ እኮ በቃ ምናምን ብሎ ሪያ ገባበት። ሰጭ ነው እንዲሉ እንዲያመሰግዱ ምናምን የሚል ነገር ስሜት ተሰማው። ምን አሉ? ይሄ ሁለተኛው የተበላሸ ነው አሉ። የመጀመሪያው ግን 50 ብሩ ግን ትክክለኛ ነው አሉ። ለምን? ንክኪ የላቸውም፣ ግንኙነት የላቸውምና። ዒባዳው ግን ግንኙነት ያለው ከሆነ የመጀመሪያው ከመጨረሻው ጋር ሁለቱም ይበላሻል አሉ። ለምሳሌ ጾም ወይም ሶላት፣ ዙሁር ድረስ በኢኽላስ ጾመኸዋል። ከዙሁር በኋላ ግን ጓደኞችህ ምናምን አገኘህ ወይ የሆነ ነገር አጋጠመህና በቃ ጾመኛ መሆንህን ለሰዎች ማሳየት ይስሙልኝ ይዩልኝ ማለት ጀመርክ። ይሄ ከጧትም የነበረው ከሰዓትም የነበረው ጾምህ ተበላሽቷል። ሶላትም ከሆነ እንደዚህ አንድ ረክዓ ሊላሂ ተዓላ በደንብ በኢኽላስ ሰገድከው። ሁለተኛው ረክዓ ላይ የሆነ ሰው አየህና ልብህ ወደዛንኛው ሰውዬ ዘንበል አለ፣ እንዲያይልህ እንዲያሞግስህ ምናምን ፈለክ። ሁለቱም ረክዓዎች ይበላሻሉ ብለው በዚህ መልኩ ፍርዱን ሰጥተዋል ማለት ነው ዑለማዎች። አላህ ይጠብቀን። መርሐባ። ወደ ዛሬው ሐዲስ ስንመጣ፣ ወደ ዛሬው ትምህርታችን፣ الحديث الثاني ሁለተኛው ሐዲስ፣ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. ከአቡ ሁረይራ ስራቸውን አላህ ይውደድላቸውና የተወራ ሐዲስ እንዲህ ይላል። የአላህ መልእክተኛ ሶላት ሰላም ይውረድብዎትና እንዲህ አሉ። لا يقبل الله አላህ አይቀበልም፣ صلاة أحدكم የአንደኛችሁን ሶላት፣ إذا أحدث ውዱ የፈታ ወይም ውዱ የሌለው ከሆነ፣ حتى يتوضأ ውዱ እስከሚያደርግ ድረስ። لا يقبل الله የሚለው እንግዲህ ወደ ዝርዝር ስንገባ ነፍይ ይባላል፣ ወይም አንድን ነገር አፍራሽ ቃል ማለት ነው። ከነህይ ነፍይ ይበልጣል ይላሉ ዑለማዎች። ሊአኑ አለውዱ ሶላት አትስግድ ከምትለው አላህ አይቀበልህም ስትለው በጣሙኑ የተከለከለ መሆኑና ጭራሽ ብሰግደው እንኳን እየተከለከለ መሆኑ ብሰግደው እንኳን አላህ ዘንድ አይቀበልህም የሚል አብለግ የሆነ መዓናን ይዟል አሉ። ሌላው ሐደስ ማለትን ገሪብ አልሐዲስ ብሎ ነው እንግዲህ ያመጣው ሸኽየው። ሐደስ ማለት أي ما يحصل منه من الحدث وهو الخارج من أحد السبيلين أو غيره من نواقض الوضوء። ሐደስ የሚባለው መጭ ነገር ይሉታል ገጠር ሲተረጉሙ፣ የሚመጣ ነገር ለማምለት ፈልገው ነው። የሚከሰት ክስተት ነው። ሕክምይ ነው። ያኒ በዛሂር የሚታይ ነገር አይደለም፣ ማዕነዊይ ነገር ነው። ያ ማዕነዊ በአካላችን ላይ ሲሰፍር ኢማ መላ ሰውነታችንን የሚያዳርስ አለ፣ ጀናባን ይመስል፣ ወይም ደግሞ የውዱእ ቦታን ብቻ ለይቶ የሚያዳርስ ነው። ያ ካልታጠበ ሶላቱ የማይሆን የሆነ ወይም ደግሞ ትክክለኛ የማይሆን። አስል መዕናው ሐደስ ብሎ ማለት ኢዛእ ነው። ኢዛእ ማለት አንድ ነገር የሚያሰቃይ ወይም ደግሞ መጥፎ ነገር የሆነ የሚያስቸግር ነገር ማለት ነው። ጠይብ፣ ውዱእ የሚሸረጥላቸው ወይም ደግሞ ቅድመ መስፈርት ተደርጎ የሚታይላቸው ዒባዳዎችን የሚከለክል የሆነ መዕነውይ ነው አለን። እንግዲህ በጥቅሉ ይህንን ሐዲስ ስንመለከተው የሚያስረዳን ነገር ቢኖር ነቢያችን ሰለላሁ ዐለይሂ ወሰለም ጥበበኛው ነቢይ ኡመታቸውን አመላክተዋል። ሶላት ሲፈልጉ ውዱ ማድረግ እንዳለባቸው፣ በጥሩ ሁኔታና በአማረ ሁኔታ መሆን እንዳለባቸው። ምክንያቱም ሶላት ማለት በሰውየውና በጌታው መካከል የሚያገናኝ የሆነ ዒባዳ ነውና ሶላት ጌታን ለማዋየት ለየት ያለ መንገድ ነውና ለዚህ ሲባል ጦሃራ ታዞበታል። ያለ ጦሃራ፣ ያለ ጽዳት፣ ያለ ውዱእ ተቀባይነት እንደሌለውም ነግሮናል ይላል። እንግዲህ ከሐዲሱ እንደምንረዳው ውዱእ የሌለው ሰው ትልቁም ይሁን ትንሹም ጀናባ የሆነም ይሁን ትንሸኛ ውዱእ የሌለው ሰው ሶላቱ ተቀባይነት እንደሌለው እንረዳለን። ሁለተኛ ውዱእ ሶላት ውስጥ እያለ ውዱእ ቢፈታ አንድ ሰው ሶላቱን እንደሚያበላሽበት እንረዳለን። ደግሞ ሶላት የተበላሸበት ሰው ማሰላመት አይጠበቅበትም። አንዳንድ ሰዎች ሶላት ውስጥ ሆነው ውዱእ አለመኖራቸው ትዝ ሲላቸው ወይም ሲበላሽባቸው ያሰላምታሉ። እዚያ ሆነው ላ ምኑን ታሰላምተዋለህ? ተበላሽቷል እኮ ኸላስ። ሶላት መሰላመት የት ነው? አትሕያቱን ከጨረስን በኋላ ብቻና ብቻ ነው። ከዛ በስተፊት ከተበላሸብን ሶላታችን ማሰላመት አያስፈልገውም። طيب አላህ አይቀበለውም ማለት ደግሞ ጭራሽ አልሆነም፣ ልክ እንዳልሰገደው ነው የሚቆጠረው ማለት ነው። ስለዚህ በዚህ መልኩ የተሰገደ ሶላት አይሆንም ነው። ጧሃራ ለሶላት ሸርጥ መሆኑን ያስረዳናል በሚል ሸኽየው ትምህርታቸውን ጨረሱ። እዚህ ጋር ዑለማዎች የሚያነሱት ነገር አለ። ረስቶ ውዱ መኖርና አለመኖሩ ትዝ አላለውም። አፎን ውዱ አለመኖሩ ትዝ አላለውም፣ ረሳው። ውዱ መፍታቱን ረሳና ሶላት ሰገደ። ከጨረሰ በኋላ ትዝ ቢለው ያንን ሶላት መድገም ይወጅበታል አይወጅበትም? ትክክለኛው መልስ ይወጅብበታል ነው። ሊአኑ ላ የቅበሉ ላሁ የሚለው ሐዲስ ሶሒህ አልቡኻሪ ወሙስሊም ያወራው ነውና ተቀባይነት የለውም። እየታወቀው ትዝ እያለ ውዱ አለመኖሩን ቢሰግድማ ምክንያቶቹ ወይም ሽሩጦቹ ሳይሟሉ እንዲያውም ዑለማዎች ምንድን ነው ያሉት? ይከፍራልም ብለዋል። ሶላት አለመኖር ክልክል መሆኑን እያወቀ ከሰገደ ይከፍራልም እስከ ማለት ደርሰዋል። ነገር ግን ውሃ አጥቶ ተየሙም ማድረጊያ አጥቶ አፈር አጥቶ ከሆነ የዛኔ መስገድ ይችላል። ወቅት ሶላት ማምለጥ የለበትም። ውዱ የሌለው ሰው በውሃ ውዱ ማድረግ አለበት፣ አለበለዚያ በተየሙም ማድረግ አለበት። ያንን ካልቻለ ደግሞ ያለ ተየሙምም ዝም ብሎ ውዱ ፈቶ መስገድ አለበት። ሐታ ጀናባ እንኳን ቢሆን ውዱ ካጣ፣ አፈር ካጣ፣ የሆነ ነገር በቃ የሚያደርግበት ነገር የለም፣ ወይም ደግሞ ነበረ ማድረግ አልቻለም፣ ታስሯል እንበል ሰውየው ለምሳሌ ነጃሳ ቦታ ላይ አስረውታል፣ ወይም የሆነ ግንብ ቦታ ላይ አስረውታል፣ መንቀሳቀስ እጁ ግጥም ተደርጎ ታስሯል። ምንድን ማድረግ ያለበት? ዝም ብሎ መስገድ አለበት። በተቻለው መጠን ከቻለ ርኩዕና ስጁድ እያደረገ፣ ካልቻለ እዛው ላይ ዝም ብሎ በግንባሩ ጠቀስ እያደረገ በማንኛውም ከቂብላ ወዲያ አዙሮ ቢያስሩትም እንኳ ወደ ዞረበት መስገድ ግዴታ አለበት። ሶላት የተወ ሰው በትክክል ከፍሯል የሚል ሐዲስ ስላለ ሙስሊም ሰው ሶላት መተው የለበትም። طيب ሌላው ነጃሳ ልብስ ለብሶ ሶላት የሰገደ እንደሆነ፣ ነጃሳ ልብስ ለብሶ ሶላት የሰገደ እንደሆነ፣ አሁን የውዱኡን ተነጋገርን። ውዱ ረስቶ ውዱ ሳያደርግ ረስቶ ወይም ውዱ መፍታቱን ረስቶ የሰገደ ሰው ሶላቱ ባጢል ነው፣ መድገም አለበት አለን። ነጃሳ ልብስ ለብሶስ? ይህንን ለሁለት ይከፍሉታል ዑለማዎች። መጀመሪያ ነጃሳ መሆኑን ማወቅና አለማወቅ። ለምሳሌ በወንድምህ ልብስ እዚህ ተቀምጦ አገኘኸውና ሰገርክበት። እሱ መጥቶ ነጃሳ ነበር እኮ አለ። አንድ ይሄ አታውቅም ነበር ማለት ነው። ይሄ አይነቱ ትክክል ነው አሉ ሶላቱ። ሁለተኛው ደግሞ የራሱ ልብስ ነው ወይም የወንድምም ልብስ ቢሆን መነጀሱን አውቋል፣ ግን ሶላት ወቅት ላይ ረሳና ሰገደበት። በተለይ ፓንት ምናምን ብዙ ሰዎች የሚረሱ አሉ። ነጃሳ ፓንት ለብሰው ዝም ብለው የሚሰግዱ ማለት ነው። እንዴት ይሁን የሚለው ዑለማዎች ለሁለት ተከፍለዋል። አንዳንዶቹ ችግር የለበትም ብለዋል። ሌሎቹና ደግሞ በተለይ ሻፍዕያው መዝሀብን በለው ሐንበልያው በመዝሀብ ደረጃም ኃይለኛ ዑለማዎች ትላልቅ የሚባሉት ምንድን ነው ያሉት? አይ ሶላቱን መድገም አለበት፣ ያለ ጦሃራ በመስገዱ ወንጀለኛ አይደለም ረስቶ ስለሆነና እንዲሁም ደግሞ አላህ ዘንድ አያስጠይቀውም እንበል እንጂ ሶላቱማ መደገም አለበት ብለዋል። ግማሾቹ የለበትም መድገም የለበትም ውዱ ላይ ነው እንጂ እዚህ ላይ እንደዚህ አልጠበቀምም ያሉ አሉ። እኛ ግን ለጥንቃቄ ደግመን እንደገና እንሰግዳለን ማለት ነው። ግልጽ ነው። أحبتي في الله አንድ የምነግራችሁ ነገር አለኝ እዚህ ጋር። ዑለማዎች ማዕሱም አይደሉም። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አይደለም የነሱ ንግግር። እኛ አቅሙ ኑሮን ከመረጃ ጋር የነሱን ንግግር ማስተያየትና መመዘን የምንችል ከሆነ እሰየው። መመዘን የማንችል ከሆነ አሕወጡን ይዘን ነው የምንሄደው። አሕወጡን ወይም ጥንቃቄውን። ለምሳሌ አንድ ዑለማ ይሄ ነገር ውዱ ያበላሻል አለ፣ አንደኛው አያበላሽም አለ። እኛ ጥንቃቄ ማድረግ አለብን ያንን ነገር።
አይ ገራገሯን እንደው ይዘን የምንሄድ ከሆነ من تتبع الرخص فقد تزندق የሚሉትም አባባል አለ። እንደው ገራገሯን ከሻፍዕያውም ገርገሯን እኛን የምገጥመንን ሀዋችንን ከኛ ጋር የምትስማማውን ከሀንበልያውም ከማሊክያውም ከሀነፊያውም እያደረግን የምንሄድ ከሆነ ገደል ውስጥ እንገባለን። ስለዚህ ኢማሙ አልቡኻሪ ረሕመቱላሂ ዐለይሃ እንደሚሉት ነገር አለ። በምሳሌ አፍረተ ገላን መንካት ብልትን መንካት ውዱ ያበላሻል አያበላሽም በሚለው አያበላሽም የሚለው ጠንካራ ነው ሰነዱ አሉ። ግን ያበላሻል የሚለውን ይዘንና ጥንቃቄ ብናደርግ አሕወጥ ነው ይላሉ። ገባ? ይሄ ነገር ያበላሻል አያበላሽም ከሆነ አንተ ያበላሻል በሚል እሳቦት ያንን ነገር መራቅ ነው ያለብህ። አይ ወለማማ እንዴ ይሄ ነገር ዋጅብ ነው ሱና ነው ከተባለ ዋጅብ ነው ብለህ ያዘው። ገባህ? አትጎዳም። ዋጅብን ሱና ነው ብለህ ካስክ አደጋ ላይ ሊያጋጥምህ ይችላል። ምናልባት የዚህኛው ሰውዬ መረጃ ደካማ ከሆነ ገባህ? ወከዛሊክ ሐራም ነው ሐላል ነው ከሆነ ሐራም ነው ብለህ ራቀው። ፈመን ኢተቀ ሹቡሃት ፈቀድ ኢስተብረአ ሊዲንህ ወዒርድህ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ጠይብ ሱና ነው ቢድዓ ነው ከተባለ ደግሞ ቢድዓ ነው ብለህ ራቀው። ሊአኑ ሱናው ቢቀርብህ አትቀጣም፣ አትጠየቅም። ቢድዓ ከሰራህ ግን አላህ ዘንድ ትጠየቃለህ። ገባህ? ባጭሩ ዲነል ኢስላም ላይ ዑለማዎች ኺላፍ ሲያመጡ ዋጅብ ነው ዋጅብ አይደለም ከሆነ ጠበቅ ያለውን ያዝ። ሱና ነው ሱና አይደለም የሚለው ከሆነ ሱና ነው ስራው፣ ችግር የለም፣ ብትተወም ችግር የለም ሱና። ገባህ? እዚህ ላይ ብዙ እንትን አትልም። ግን ሱና ነው ወይስ ቢድዓ ነው የሚል ከሆነስ ሱና ነው አይደለም። ለምሳሌ አሁን ቢድዓ መውሊድ ቢድዓ መሆኑ ብዙ ዑለማዎች አውጀውበታል። አንዳንድ ሰዎች ግን ሱና ነው መውሊድ የነቢዩን ሱና ማክበር ይሉሃል። ጠይብ ሱናን ባትሰራውስ ትጠይቃለህ? እንዴ አትጠይቅም። ስለዚህ ተወዋ። እኔ ያመጣሁት ይሄ እንደው ትዝ ስላለ ዝም ብሎ ፊቴ ላይ ስለመጣ ነው መውሊድ። ማንኛውም ነገር ቢድዓ ነው ሱና ነው ከሆነ ተወው። ግን እሳ ሱና ነው ዋጅብ ነው ከሆነ ዋጅብ የሚለውን ያዝ። ገባህ? ስለዚህ ሁሌም ቢሆን አሕካም አልኢስላም ላይ አሕወጥ የሆነን ጥንቅቅ ውዱ ይፈታል አይፈታም የሚለው ከሆነ ሊፈታ ይችላል ብለህ ቶ ደዕ ማ የሪቡከ ኢላ ማ ላ የሪቡከ ይላሉ ሐቢቡና ሙሐመድ ዓለይሂ ሰላቱ ወሰላም። ኢላ ሁና ነንተሂ ፊ ደርሲና ልየውም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።